ሲያደርጉኝ እኔ ዘምር ዘምር ይለኛል ማለት በቃ የሆነ አካባቢ ላይ የዝማሬ መንፈስ ካለ በቃ ዘምር ዘምር ይላል። በቃ ያልተሰጠ ነገር ያምራል። የሆነ ነገር መሆን ትፈልጋለህ። የሆነ ነገር ማድረግ ትፈልጋለህ። ዙሪያ በሙሉ ነቢያት ከሆኑ ተንብይ ተንብይ ይላል። አንዳንድ ወንድሞቻችን አሉ ሲዘምሩ ሰማይ ቤት የሚወስዱ፣ መናገር ሲጀምሩ ድክም የሚያደርጉ። ኧረ ጊታር ጊታር የት ሄደ ነው የምለው እውነት ጊታሩን አቀብሉት፣ ጊታሩን ስጡት ምናምን የምንላቸው በጣም ትልቅ ደረጃ ያሉ ሰዎች አሉ። ሲዘምሩ ሶስተኛው ሰማይ የሚያደርሱ፣ ልክ ዝማሬ ጨርሰው የሆነ ወይ ማስተማር ሲጀምሩ ወይ መስበክ ሲጀምሩ ደግሞ ሰዓታችንን ቶሎ ቶሎ የምናይባቸው ሰዎች አሉ። ለምን? ሰውየው የተሰጠው አለ፣ ግን ያልተሰጠው ያምረዋል። የተሰጠን ጸጋ በቂ ሆኖ እያለ፣ ከእግዚአብሔር የተቀበልነው ነገር በቂ ሆኖ እያለ፣ ለዛ እኮ ነው ብዙ የስም መለዋወጥ የምናየው። ወንጌላዊ የነበረው ሰው አድጎ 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 ሆኖ፣ እኔ የማውቀው ጓደኛ ያለኝ minor የነበረ አሁን major prophet ሆኗል። Minor ነበር እኔ ድሮ ሳውቀው። አድጎ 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 አሁን የመጨረሻው ደረጃ field marshal ሆኗል። እና ለምንድን ነው የሆነው ሲባል የሆነ ሰው እጅ ላይ ሲያየው ያምረዋል። የሆነ እጅ ሰው እጅ ይዞ በዛ ስም ሲጠራ ወይ በሆነ ነገር ሲሆን በቃ እኔም ላድርገው ምናምን ይልና ወደዛ ደርግ እንሄዳለን። ስለዚህ የእምነት ጸጋ በጣም ክቡር ጸጋ ነው። ስም ልጠቅስላችሁ እችላለሁ። ትልልቅ ፓስተሮች በእምነታቸው እውር የሚበራ ሲጸልዩ፣ የሆነ ተአምር የሚሆን፣ አጋንንት የሚወጣ፣ በጣም ትልልቅ ነገር በእጃቸው የሚሰራ በጣም ትልልቅ ሰዎች ናቸው። ልክ መተንበይ ውስጥ ሲመጡ ግን ይስታሉ። እኔ ገጠመኝ ነው የምነግርህ። በጣም ትልልቅ የሚባሉ ሰዎች እንዴ እገሌ እኮ ነው አምጥቶልኝ ግን እንደዚህ ሆነ ምናምን ይላሉ። ለምን ሆነ ግን ብትሉኝ ሰውየው የተሰጠው የእምነት አገልግሎት ነው። ልክ ተአምራትን የማድረግ የእምነት ጸጋ፣ የትንቢት ተያይዘው የሚሰሩ ነገሮች ናቸው። ግን ምን ልል ነው መሰላችሁ እዚህ ላይ እግዚአብሔር እንዲህ ይላል የሚለው ይሄኛው ኃላፊነቱን የሚወስደው የተናገረለት እግዚአብሔር ነው፣ ኤልሳ አይደለም። አሁን ኤልሳ አምኖ ተናግሯል። እንደው ልቧ ተሰብሯል፣ አዝናለች፣ እግዚአብሔር ነገሩን ከኔ ሰውሮታልና እስኪ ጠይቃት፣ ባልሽ ደህና ነው ወይ ልጅሽ ደህና ነው ወይ ብለህ ጠይቃታል። አሁን ይሄ እንትን ነው፣ እግዚአብሔር አላለውም፣ ገመተ። ደስ የሚለው ገምቶም አውቆታል። ልጅሽ ደህና ነው እስኪ ሄድና ብለህ ጠይቃት፣ ነገሩን እግዚአብሔር ከኔ ሰውሮታል። አሁን እግዚአብሔር ነገሩን ከእርሱ በሰወረው ጉዳይ ላይ የሆነ መገለጥ ቢያመጣ ይስታል። ሳሙኤል ስቶን አይተናል አይደል? ይኸውና እግዚአብሔር የሚቀባው በፊቱ ነው ብሎ ኤልያብን ሊቀባው ነበር። ኤልያብን ሊቀባው ሲል ተው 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 ንቄዋለሁ፣ እሱ እንዳትቀባ ብሎ እግዚአብሔር ነው የከለከለው። አሁን እግዚአብሔር ሲናገር ራሱን ታምኖ ነው የሚናገረው። አሁን እንድትለዩት ስለምነግራችሁ አንዳንዴ ሰዎች በእምነት ጸልየውላችሁ ጌታ ብሎ አልነበር እንዴ ለምን እንዲህ አልሆነም ለምን እንደዚህ ምናምን ብላችሁ ከእግዚአብሔር ጋር እንዳትጣሉ። ሰዎች የእምነትን ጸሎት ሊጸልዩላችሁ ይችላሉ። በእምነት ውስጣቸው ላይ ባለው ነገር ሊናገሩ ይችላሉ። ትንቢት በዚህ ክፍል ላይ አሁን በምናየው በዚህ ክፍል ላይ እግዚአብሔር እንዲህ ይላል ብሎ ተናገረ ኤልሳዕ። የእግዚአብሔርን ቃል ስሙ፣ እግዚአብሔር እንዲህ ይላል። ስለዚህ ቅድም ወዳልኳችሁ መልሳችሁ ስንከበብ፣ ሲጨልምብን፣ ነገሮች ምስቅልቅል ያሉ ሲመስለን ምን እናድርግ? የእግዚአብሔርን ቃል እንስማ። የእግዚአብሔርን ቃል እንስማ። ለምን መሰላችሁ? በዚህ ጊዜ የምንሰማው ብዙ ድምፅ ነው። ልንሰማው የምንፈልገው ብዙ ድምፅ ነው። መፍትሄ ይሆኑልኛል የምንላቸውን ድምፆች እንሰማለን። ብዙ ቦታ እንደውላለን።
ከዛ ከገባንበት አጣብቂኝ ያወጡን ይችላሉ የምንላቸውን እርምጃዎች ሁሉ እንወጣለን። እግዚአብሔር ደግሞ ምን ይላል መሰላችሁ? ቁሙ፣ ዛሬ እግዚአብሔር ለእናንተ የሚያደርጋትን ተአምራት እዩ የሚለው መቆም በማይቻልበት የህይወት ምዕራፍ ላይ ነው። ገብቷቸዋል። እስራኤላውያን ከፊታቸው ባህር አለ፣ አልፈውት ሊሄዱ አይችሉም። ከኋላቸው ፈርዖን እየተከተላቸው ነው። እግዚአብሔር ሆይ ምን ትላለህ ሲሉ ቁሙ አላቸው። አሁን ፈታኙ ነገር እሱ ነው። እግዚአብሔር ቁሙ እያላቸው ያለው መቆም የማይቻልበት ቦታ ላይ ነው። የእግዚአብሔርን ተአምራት ለማየት ሌላ ሌላ ነገር እንስማ፣ እንደው ሌላ አማራጭ እንይ በምንልበት ጊዜ እግዚአብሔር ይመጣና ምን ይላል? የእግዚአብሔርን ቃል ስሙ። መቼ? በተከበባችሁ ሰዓት፣ ነገሮች ምስቅልቅል ባሉበት ሰዓት፣ ከፊታችሁ ባህር ከኋላችሁ ፈርዖን በተከተላችሁ ሰዓት፣ ምን አድርጉ? ቁሙና የእግዚአብሔርን ቃል ስሙ። ዛሬ እግዚአብሔር ለእናንተ የሚያደርጋትን ተአምራት እዩ አላቸው። መቆም በማይቻልባቸው የህይወት ምዕራፎች ላይ ስትቆሙ የእግዚአብሔርን ቃል ትሰማላችሁ። አማራጭና አቋራጭ በሌለባቸው አጣብቂኝ በሚመስሉ ምዕራፎች ላይ እግዚአብሔርን ለመስማት እድል እናገኛለን። ቁሙ፣ እግዚአብሔር ለእናንተ የሚያደርጋትን ተአምራት እዩ። ስለዚህ ኤልሳዕ ምን አላቸው? የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል። እኔ ከመጽሐፍ ቅዱስ በጣም ከምወደው ብዙ የትንቢት መጽሐፍቶች ላይ ያለ ይሄ ቃል ብዙ ክፍል ላይ እናገኘዋለን። ምን የሚለው ቃል መሰላችሁ? እግዚአብሔር እንዲህ ይላል የሚለው ቃል በቃ በጣም ወደዋል። ማለት ሕያው ነው እግዚአብሔር። የሆነ ዘመን ሰርቶ የቆመ አይደለም። የሆነ ዘመን ሰርቶ የቆመ አይደለም። ሕያው ከመሆኑ የተነሳ አሁንም የሚናገር አምላክ፣ አሁንም መንገድ የሚያሳይ አምላክ ነው። ለነዚህ ሰዎች፣ ለጨለመባቸው ሰዎች፣ ግራ ለገባቸው ሰዎች፣ ተስፋ ለቆረጡ ሰዎች እግዚአብሔር እንዲህ ይላል አላቸው። ቀጥሎ ያለው ቃል ያስደነግጣል። ነገ በዚህ ጊዜ በጣም ከባድ ነው። ለምን መሰላችሁ? የዛሬ ዓመት በዚህ ጊዜ ቢል already ይሆናል። እግዚአብሔር ዝናብ ይሰጣል፣ ዘር ይዘራል፣ ይበቅላል። በአንድ ዓመት ውስጥ የሚሆነው አይታወቅም። ለማመንም አይከብዳችሁም። ለማመን የአንድ ዓመት ጌታ ይመጣል። በአንድ ዓመት ውስጥ ብለህ የሆነ ስሌት ትሰራለህ። ይሄ ግን የመጣው መልእክት ነገ የሚል ነገ በሰማርያ በር። አሁን የመከራውን ጽናት አስቡና፣ የረሃቡን ጽናት አስቡና፣ የፈተናውን ጽናት አስቡና የእርግብ ኩስ ሲበላ የነበረ ሰው ነጋዴ ትሆናለህ መቼ ሲል ነገ። ምንድን ነው የምነግደው? ዱቄት ትበላለህ እኮ አይደለም እየመጣለት ያለው መልእክት፣ ትሸጣለህ፣ ነገ ዱቄት ትሸጣለህ የሚል መልእክት ነው የመጣለት። እና ንጉሱን ተደግፎት የነበረው አለቃ መስኮት እንኳን ቢከፈት አለ። የችግሩን ታላቅነት ነው የሚያሳየው። የረሃቡን ታላቅነት ነው የሚያሳየው። ሰማይ እንኳን ቢከፈት፣ የሰማይ መስኮት እንኳን ቢከፈት ይሄ ነገር ሊሆን አይችልም ማለት። እግዚአብሔር በባህሪው አይቻሉም በተባሉ ነገሮች ላይ አልፎ ሲሰራ ክብሩን የበለጠ ያመጣል። በምትችሉት ነገር ላይ ብቻ አይደለም፣ በማትችሉት ነገር ላይ አልፎ ሲሰራ፣ እናንተ በጨረሳችኋቸው ነገሮች ላይ የእግዚአብሔር እጅ ሲገለጥ ያኔ ለምን መሰለ ክብርን ማንም ሊወስድ አይችልም። የሆነ ነገርማ ሲኖር ጉልበቴ ትላለህ፣ እጄ ብርታት፣ ለፍቼ ጥሬ ምናምን ትላለህ። ምንም በሌለበት ግን ከሆነ እግዚአብሔር ብቻውን ተአምራትን በሕይወታችሁ ላይ ያደርጋል። አንዳንዴ አማራጮችን ራሱ ይዘጋባችኋል። እንደዚህ ሆናችሁ አታውቁም? የሚችሉ ግን እንዳይችሉ ያደርጋቸዋል። የሚችሉ ተራሮች በዙሪያቸው እያሉ እንዳይኖሩ ያደርጋቸዋል። ሪሞቱ በእጁ አይደል? ያውቃል። የትኛውን በየትኛው እንደሚዘጋ ያውቀዋል። ይዘጋገዋል። እዛ ይላችሁ ዮሴፍን ረሳው እንጂ አላሰበውም። እንዴት ይረሳል? በ3 ቀን የተፈጸመ ትንቢት ይረሳል? ዲቦ አይረሳም። ዲቦ እኮ እንዴት መሰክርልናለች? በ5 ቀን ስለተፈጸመ። የሰውየው ትንቢት እኮ በ3 ቀን ነው የተፈጸመ። ጓደኛው ቀብር ጋር ሲገኝ እንዴት ትዝ አላለውም? ጓደኛው መስቀል ላይ ተሰቅሎ ወፎች መጥተው ስጋ እየቦጨቁ ሲሄዱ እንዴት ሰውየው ህልሙን አላሰበም? ወደ ስራ ትመለሳለህ ተብሎ ወደ ስራው መመለሱ እንዴት አላስበውም? ምን እንደሚል ታውቃላችሁ? ለ2 ዓመት ዮሴፍን ረሳው እንጂ አላሰበውም። አንዳንዴ ያለ እግዚአብሔር ጊዜ እንዳትታሰቡ ከፈለገ እግዚአብሔር እንድትረሱ ያደርጋቸዋል። እያሉ እንዳይኖሩ off ያደርጋቸዋል። እኔ አሁን ብዙ መብራት በርቷል ቤት ውስጥ ስላበራኋቸው ማብሪያ ማጥፊያው ምናምን ስለነካሁት ሁሉንም ባጠፋው ጨለማ ይሆናል። መብራት እያለ እንዳይኖር ይሆናል ማለት ነው። ስለዚህ አንዳንዴ ሰዎች ከዛ ነገር አውጥተው ከዛ ነገር አድርገው ከዛ ነገር አከናውነው ክብር ወሳጆች እንዳይሆኑ ሲፈልግ እግዚአብሔር off ያደርጋቸዋል። አጎት ሊኖር ይችላል። ሚሊዮነር የሆነ አጎት ለብዙዎች የሚረዳ ለብዙዎች ብዙ ነገር የሚያደርግ አንተ ጋር ሲመጣ ግን ዝግ ነው፣ አለት ይሆናል። እንደውም ካለ ነጥቆ ሊሄድ ይችላል። የተወሰነ ነገር በቃ ይዞ ሊሄድ ይችላል። ተራሮች እያሉ እንዳይኖሩ ያደርጋቸዋል። የጫማ ማሰሪያ ፈትል እንዳይሰጡ ያደርጋል። ፈትልም ቢሆን አላል የጫማ ማሰሪያ ቢሆን ከአንተ አንዳችን ነገር እንዳልወስድ አለ አብርሃም። ለምን ሲለው እጄን ወደ ልዑል እግዚአብሔር አንስቻለሁ። ሃሌሉያ። ሲጠራኝ የጠራኝ አምላክ አለ። እባርክሃለሁ ብሎ የጠራኝ አምላክ አለ። አበዛሃለሁ ብሎ የጠራኝ አምላክ አለ። ለብዙዎች በረከት አደርግሃለሁ ብሎ የጠራኝ አምላክ አለ። ስለዚህ አንተ የጫማ ማሰሪያ ተቀብዬ የጫማ ማሰሪያ እኮ የሰጠሁት እኔ ነኝ እንድትለኝ አልፈልግም ማለት። ምንም አይነት ክብር እንድትሻም አልፈልግም ማለት። አምላኬ ብቻውን ነው መክበር ያለበታል። የጠራኝ ብቻውን ነው መክበር ያለበታል። ኢየሱስ ጌታ ነው። ስለዚህ አንዳንዴ ጉልበታችን እስኪያልቅ ድረስ ዝም ይለናል። የሆኑ ሙከራዎቻችን እስክንጨርስ ድረስ ከበባው ይቀጥላል፣ ረሃቡ ይቀጥላል፣ ፈተናው ይቀጥላል፣ ተግዳሮቱ ይቀጥላል። ማቅ ስንለብስ በቃ ስንል ከዚህ በላይ የኔ ምንም ላደርግ አልችልም። አያችሁ፣ ንጉሱ ትምክተኛ ነው፣ በራሱ መንገድ የሚሄድ ሰው ነው። ግን የሆነ ቦታ ላይ ሲደርስ አቃተው፣ ማቅ ለበሰ። እግዚአብሔር ያልረዳውን እኔ እንዴት እረዳለሁ የሚልበት ምዕራፍ ጋር ደረሰ። የጨለማው መጨለም ትንሿ ብርሃን ትንሿ ሻማ ጎልታ እንድትታይ ያደርጋታል። በጠራራ ፀሐይ መብራት ብታበሩ አይታይም። አምፖል ብታበሩ አይታይም። ለምን? ከአምፖሉ በብዙ እጥፍ የሚበልጥ ብርሃን ስላለ።
አምፖሉ የሚደምቀው ጨለማ ላይ ነው። ሃሌሉያ። ስለዚህ ስንከበብ፣ ስንራብ፣ ሁሌ የምናገረው ቃል አለ። ስትራቡ አትደራደሩ። ስትራቡ የሆነ ውሳኔ ለመወሰን አትቸኩሉ። ስለ የትኛውም ረሃብ ነው የማወራው። በህይወታችሁ ላይ ገንዘብ የማግኘት ረሃብ ሲኖር ድርድር ውስጥ አትግቡ። ያኔ በጉድለታችሁ ጠላት ይመጣና ብኩርናችሁን ይወስድባችኋል። በቃ ስትራብ ጥርስን መንከስ ነው ያለብን። አንዳንድ ረሃቦች መጥተው የማይገባ ውሳኔ ወስነን በብዙ እንባ ብንፈልገው ማናገኘውን ብኩርናችንን ይወስድብናል። በቃ የራበው ሰው ምንም ነገር ሊያደርግ ይችላል። አማራጭ የሚለው መንገድ ሁሉ ሊሄድ ይችላል። በወጣትነት በጉብዝና ረሃብ ካለ፣ ውስጣችሁ ላይ የፍትወት ረሃብ ካለ አትደራደሩ፣ ትወድቃላችሁ። ድርድር ውስጥ ከገባችሁ ይጥላችኋል። አንዱ ጓደኛ ያለ ገስጽና ሽሽና ጸልይ የሚልበት part አለ። ሰይጣንን ሽሽ አይልም፣ ዝሙትን ሽሽ ይላል አይደል? ሰይጣንን ግን ሽሽ አይልም። ሰይጣንን ተቃውመው ነው የሚለው፣ ዝሙትን ደግሞ ሽሸው ነው የሚለው። ስለዚህ ልትሸሽ የሚገባውን ከተቃወምከው ከ5 ደቂቃ በላይ አትቃወም። መርሁ አይደለማ፣ መርሁ ሽሽ ነው የሚለው። በቃ አንዳንዱን ሸሽተህ ነው የምታመልጠው። ምስር ወጥ አጠገብህ ቀርቦልህ ልብላ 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 ልዋጥ አልዋጥ የሚል አንድ ሕፃን ልጅ አይቻልም። ልውጣ ካልክ በቃ ያዕቆብ ጎበዝ ሼፍ ነው። ምስሩን አሳምሮ ነው የሰራው። ብኩርናን ሊያስቀይር በሚችል መንገድ ነው የሰራው። ስለዚህ መጨረሻው ላይ ወድቀህ ነው ራስህን የምታገኘው። ስለዚህ መሸሽ የሚገባ part ላይ አንዳንዱን ሸሽተህ ነው የምታመልጠው። ኧረ ግድ የለም ጌታ ይረዳኛል፣ እቃወማለሁ፣ ጸልያለሁ። እንደሱ አደጋ አለ፣ አደጋ አለ። ስለዚህ ስንከበብ ስንራብ የምንወስናቸው ውሳኔዎች በጣም ወሳኞች ናቸው። ባለፈው ስናይ ነበረ ስለ ኑኃሚን ቤተሰብ። ሲራቡ የሆነ ሰው መጥቶ ወሬ ነገራቸው። አይገርምም ሞዓብ እኮ እንጀራ አለ አላቸው። የሰሙት ዜና የሚሞቱበትን ዜና ነው የሰሙት። አይገርም? ቤተሰቡ ምሬት ውስጥ የሚገባበትን፣ ሀዘን ውስጥ የሚገባበትን፣ ተስፋ መቁረጥ ውስጥ የሚገባበትን ዜና ነው መጥቶ የነገራቸው። ስትራቡ የሚመጣላችሁ ዜና ሁሉ የእውነት ላይሆን ይችላል። መንገድ የሚያስቀይራችሁ፣ ስፍራ የሚያስቀይራችሁ፣ ከእግዚአብሔር ጋር የሚያጣላችሁ ዝና የምትራቡ ከሆነ እመኑኝ ሰይጣን ዝና ይዞላችሁ ይመጣል። ብዙ view ያለውን ቪዲዮ እንድትሰሩ ያደርጋችሁ ይዞ ይመጣል። Simple እኮ simple። ረሃቦቻችንን manage ማድረግ ካልቻልን የጥፋት መንገድ ይሆኑልናል። ለዚህ ነው ዳዊት ሲናገር ምን አለ? እንጨትና ውሃ በሌለበት ምድረ በዳ ነፍሴ አንተን ተጠማች። ሊራብ የሚገባው ሊጠማ የሚገባው ብዙ ነገር ነበር። አንዳንዴ ረሃብ ያልሆነ ውሳኔ እንድትወስኑ ያደርጋችኋል። ትዝ ይላችኋል ዳዊትን ያወደዋል ታውቃላችሁ። ዳዊትና ያዕቆብ ናባልን በደህና ቀን ወደ አንተ መጥቻለሁና ምበላውን ምግብ ላክልኝ አለው። ረሃብ ነው፣ ምድረ በዳ ላይ ነው ያለው። ከዛ በኋላ የእሴይ ልጅ ማን ነው? ስንቶች ከቤታቸው ሽፍቶች እየወጡ እኔ ለባሪያዎች ያዘጋጀሁትን አውጥቼ የምሰጥ ምናምን ብሎ እንትን አለ። ከዛ በኋላ ዳዊት አንድ ወንድ ከናባል ቤት ቢቀር ሕያው እግዚአብሔር ይህን ያርግብኝ ይህን ይጨምርብኝ ብሎ ሊገል ወጣ። ሊገል ወጣ።
ወንዶችን ሁሉ አስከትሎ፣ ሰራዊቱን ሁሉ አስከትሎ፣ ፈረሶችን አስነስቶ እየጋለበ ሲሄድ አቢግያ መንገዱ ላይ መጣች። ጌታዬ ጌታዬ ይህን አታድርግ አለች። ይህንን በማድረግ ነገ እግዚአብሔር በዙፋን ላይ ሲያስቀምጥህ ንጹሕ ደም በወንበር ላይ ታስቀምጣለህ። አይገርምም? ረሃብ ነው እንደዛ እንዲወስን ያደረገው። ሊገልህ ነበረ፣ ንጹሕን ደም ሊያፈስ ነበር የተነሳው። ግን አስቆመችው፣ ከለከለችው። No፣ እስኪ ቆም በል እናስብ አለች እና የሚገርም ትንቢት ነገረችው። አንተ የእግዚአብሔርን ጦርነት ትዋጋለህ፣ እግዚአብሔር ለአንተ የታመነ ቤት ይሰራልሃል። አሜን አሜን። በመንገዳችሁ ላይ ከጥፋታችሁ የሚመልሱ ሰዎችን እግዚአብሔር ይስጣችሁ። በሆነ ረሃባችሁ ላይ ተጣድፋችሁ ወደ ሆነ ውሳኔ ውስጥ ልትገቡ ሲሉ የሚመልሱ፣ ነፍሴን መለሳት አይደለም የሚሉ፣ ከጥፋት መንገድ የሚመልሱ፣ ከኪሳራ መንገድ የሚመልሱ፣ ብኩርናችሁን ልትጥሉ ስትሉ መጥቶ no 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 ያለ ብኩርና ይበልጣል የሚሉ፣ ምስር ወጥ ምን አለ አሁን ብትበላው ወደ ዳሪ ነው የሚጣለው፣ ብኩርናህን ግን ዛሬ ብትጥለው መቼም አታገኘውም የሚሉ ሰዎች እግዚአብሔር ይስጣቸው። ምን ችግር አለ ባንተ አልተጀመረ ብለው አደፋፍረው የሆነ ጉድጓድ ውስጥ ከሚያስገቧቸው ሰዎች ይልቅ እንደ አቢግያ ከጥፋት የሚመልሱ፣ ከጸጸት የሚመልሱ፣ ከሐዘን የሚመልሱ፣ ከስብራት የሚመልሱ ሰዎች መለሰችው። ያንን ትልቅ ሰው፣ ያንን ኃያል ሰው ንጹሕ ደም ሊያፈስ ነበር። አላበላኝም ብሎ ሊገል ነበር። አንተ እኮ የእግዚአብሔርን ጦርነት ነው የምትዋጋው አለችው። የእግዚአብሔርን ጦርነት ተዋግተህ እግዚአብሔር የታመነ ቤት ይሰራልሃል አለችው። ዳዊት ወደ አእምሮ ተመለሰ። አይገርምም? ከጥፋት የመለሰኝ አእምሮሽ የተባረከ ይሁን አላት። አንዳንድ ሰዎች አሉ ከጥፋት የሚመልሱ፣ መክረው ሊሆን ይችላል፣ ጸልየው ሊሆን ይችላል፣ የሆነ ነገር ዘምረው ሊሆን ይችላል። እግሮቻችንን ከጥፋት የሚመልሱ ሰዎች፣ እንደዚህ አይነት ሰዎች እግዚአብሔር ይባርካቸው። እህቶች በተለይ አቢጊያዎች ናቸው፣ ይመልሳሉ፣ አርቀው ያያሉ። ወንድሞች ቸኩለን ወደሆነ ውሳኔ ውስጥ ልንገባ ስንል እመኑ፣ እንደ እህት የምትቆጥሯቸው መንፈሳዊ ሰዎች ብላችሁ የምታዩቸውን እህቶች አቢጊያዎች አሉ። አይናቸው የተከፈተ፣ ነገን የሚያዩ፣ አርቀው የሚያዩ፣ የሚመጣውን ዘመን የሚያዩ፣ ይቅርብህ ይሏቸዋል። ይቅርብህ፣ ይሄ ነገር ጥፋት አለው፣ ይሄ ነገር ሐዘን አለበት፣ ይሄ ነገር መከራን ያመጣብሃል። መለሰችው፣ ከጥፋት መለሰችው፣ ከጸጸት መለሰችው፣ ከሐዘን መለሰችው፣ ከመከራ መለሰችው። የመለሰኝ አእምሮሽ የተባረከ ይሁን አላት። ወደዛ ውሳኔ ውስጥ ያስገባው ግን ረሃብ ነበር። ረሃብ መርሆችን ያስጥሳችኋል። በሕይወታችሁ የጠበቃችኋቸውን መርሆች ሳይቀር ጥሳችሁ እንድትሄዱ ያደርጋችኋል። ረሃብ እግዚአብሔርን ከመጠበቅ አሳልፎ የራሳችሁን አቅጣጫ የራሳችሁን መንገድ እንድትከተሉ ያደርጋችኋል። ባለፈው ስለ ይስሐቅ ስንማር ነበር አይደል? በአብርሃም ዘመን እንደሆነው በይስሐቅ ዘመን ረሃብ ሆነ ይላል። ልክ ጓዙን ሸክፎ ወደ ግብፅ ሊሄድ ሲል እግዚአብሔር በሌሊት ተገለጠና ወደ ግብፅ እንዳትሄድ አለ። ሃሌሉያ። የሚያዋጣው ወደ ግብፅ መሄድ ነበር።
በሰውኛ ስሌት የሚሻለው ወደ ግብፅ መሄድ ነበር። እግዚአብሔር ግን መጣ። በዚህ በጌራራ ባርካለሁ። በረሃብ ዘመን ባርካለሁ። ባለፈው በስፋት አይተናል። በረሃብ ዘመን 100 እጥፍ ባረከው። 100 እጥፍ። ኢየሱስ ጌታ ነው። ስለዚህ ስትራቡ፣ አንድ ነገር ስትራቡ፣ okay ላንብበው። ባለፈው አይተነዋል፣ ግን ደግሜ ላንብበው በጣም የሚገርም ስለሆነ። ሩት ምዕራፍ 1 ቁጥር 1 ላይ እንዲህም ሆነ፣ ያው እንዲህም ሆነ ባለፈው አይተናል። እንዲህም ሆነ ካለ የሚቀጥል ታሪክ አለ። ከዚህም ነገር በኋላ መጽሐፍ ቅዱስ ላይ የሚገራርሙ አረፍተ ነገሮች አሉ። በጣም ነው የምወዳቸው። የሆነ ሰዓት ቆማለሁ። እንዲህም ሆነ የሚለው ምዕራፍ ላይ ረጅም ሰዓት ቆያለሁ። እንዲህም ሆነ፣ የሆነ ነገር ሊሆን እኖ እንዴት ነሽ? እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ። ስለ ረሃብ ነው እያወራን ያለን። እንግዲህ የሁላችንም ረሃብ ስለሚለያይ ረሃቦቻችንን እንያዛቸው። አንዳንዶቻችን ወደ ውጭ ሀገር የመሄድ ረሃብ ሊሆን ይችላል። አንዳንዶቻችን የማገልገል ረሃብ ሊሆን ይችላል። አንዳንዶቻችን የጸጋ ረሃብ ሊሆን ይችላል። አንዳንዶቻችን የወጣትነት ረሃብ ሊሆን ይችላል። የዝና ረሃብ፣ ብቻ ብዙ ረሃቦች አሉ በህይወት ላይ የሚገጥሙ። እንደየ አይነታችን ይለያያል። የሁላችንም የጸሎት ርዕስ አንድ አይነት አይደለም። አከራይም ተከራይም እኩል church ላይ ይመጣል አይደል? ሁለቱም የጸሎት ርዕስ አላቸው። ደስ የሚለው ጌታ ሁለቱንም ይሰማቸዋል። አከራዩም የጸሎት ርዕስ አለው፣ ተከራዩ እንደውም አከራዩ ፊት ወንበር ነው የሚሰጠው። ሌላ service ጨምርልኝ ይላል። 6 service ጨምርልኝ ጌታ ሆይ፣ ሌላ 6 ሰው ለማስጨነቅ ማለት ነው። እና ስለዚህ ሁሉም ሰው የተለያየ ረሃብ አለው ልላችሁ ነው። እንዲህም ሆነ መሳፍንት ይፈርዱ በነበረ ጊዜ በአገሩ ላይ ረሃብ ሆነ። ረሃብ ሆነ። ይኸውላችሁ ረሃብ የሆነው በኑኃሚን ቤት አይደለም። ልብ በሉ፣ ረሃብ የሆነው በአገሩ ላይ ነው። አሁን ልዩነቱ ምንድን ነው? በአገሩ ላይ ለሆነው ረሃብ ይሄ ቤተሰብ የወሰነው ውሳኔ ነው ችግሩ። ረሃቡ የመጣው በአገር ላይ ነው። ኑኃሚን ግን ምን አደረገች ነው የሚለው? አንድ ሰውም ከሚስቱና ከሁለት ልጆቹ ጋር በሞዓብ ምድር ሊቀመጥ ከቤተልሔም ይሁዳ ተነስቶ ሄደ። የሰውየውም ስም አቤሜሌክ፣ የሚስቱም ስም ኑኃሚን፣ የሁለቱም ልጆቹ ስም ማህሎንና ኬሌዮን ነበረ ይላል። ሊቀመጥ ተስፋ ምድሯን ቤተልሔምን ትቶ ወደ ሞዓብ ሄደ። ለምን? ሞዓብ ላይ እንጀራ አለ። ረሃቡን የሚያስጥል እንጀራ አለ፣ ሰምተዋል። ስለዚህ ለህይወታችሁ ዘመን ለሆኑ ረሃቦች የምትወስዷቸው እርምጃዎች ታገሱ። በቃ በጌታ ፊት ሁኑ። ያችን ረሃብ ታልፏታላችሁ። ረሃብ ሁሌ ረሃብ ሆኖ አይኖርም፣ ያልፋል። ከታገሳችሁት ያልፋል። በቃ አንዳንዱን ነገር ስጋዬን በጥርሴ እነክሳለሁ፣ ቢገድለኝ እንኳን ጠብቀዋል። ኤሳው መታገስ አልቻለም። እኔ እየሞትኩ ረሃብ እየገደለኝ ብኩርና ምን ያደርግልኛል አለ። ያንን እግዚአብሔር የሰጠውን ነገር አጣጣለው፣ እንደ ምናምንቴ ነገር ቆጠረ። ከዛ ግን በብዙ እንባ ደግሞ ቢፈልገው ሊያገኘው አልቻለም። ጠግቧል፣ በላ ጠገበ እኮ። እኛ ሀገር አንድ አባባል አለ፣ እንዲህ ልጠግብ በሬን አረድኩት ይላል። ከጠገበ በኋላ ወደ አእምሮ ሲመለስ ለካ ብኩርና ደግሞ ማግኘት አይችልም። ምስሩን ወጥ ግን በሌላ መንገድ ማግኘት ይችል ነበር። እናቱን እኮ ቢጠይቃት ሰርታ ትሰጠዋለች።
ወይ ሄዶ ከፍየሎቹ መካከል አንዷን አርዶ መብላት ይችላል። የባለጠጋ ልጅ ነው። ግን የጊዜያዊ ረሃብ የዘላለሙን ብኩርናውን አስጣለው። በሕይወታችሁ ላይ ያለ የትኛውም ረሃብ ያልፋል፣ ያልፋል። እንደው መራብ አለብን ካላችሁ ደግሞ ጽድቅን የሚራቡ የሚጠሙ ብፁዓን ናቸው ይጠግባሉና ስለሚል ጽድቅን ደግሞ ተራቡ። እንደው መራብ አለብን ካለን መንፈሳዊ ነገር እንራብ፣ የእግዚአብሔርን ዓለም እንራብ፣ አይኖቻችን እንዲከፈት እንራብ፣ በልሳን መናገር እንድንችል እንራብ እንራብ። ራሱን ያነጻል ይላል። እናነጻለን ራሳችን። መንገድ ለመንገድ ብቻችንን ከጌታ ጋር እያወራን እንሄዳለን። ስራችንን እየሰራን እየጸለይን በልባችን በውስጣችን እየቃተትን እንጸልያለን። የሚራቡ ይጠግባሉ ስለሚል አንዳንድ ስጦታዎች በረሃብ በመራብ የሚሰጡ ናቸው። በብርቱ በመፈለግ የምናገኛቸው ስጦታዎች አሉ። በተራብን ቁጥር የምናገኘው፣ በፈለግነው ቁጥር የምናገኘው ነገር አለ። ስለዚህ የለም፣ አዎ በደንብ ተራቡ፣ ፈልጉት። በቃ የሆነ ነገር ተጠሙ፣ ጹሙ፣ ጸልዩ። በዛ ጉዳይ ላይ እግዚአብሔር እንዲሰጣችሁ፣ አእምሯችን እንዲከፍት፣ አፋችሁ እንዲከፍት ጌታው ይፈልገዋል፣ ያስፈልገኛል በሉት። የእግዚአብሔርን ድምፅ መስማት ተጠሙ፣ ተራቡ። እውነቴን ነው፣ ተራቡ። የአይን መከፈት እንዲሆን ተራቡ። ጌታ ሆይ አይ ዘንድ እወዳለሁ። እውነት ልንገራችኋል። ብዙ መንፈሳዊ ልምዶችን አልናገርም፣ ግን መንፈሳዊ ዓለም ሕያው ነው። ሕያው ከዚህ ከሚታየው ከፍጥረታዊ ዓለም በላይ መንፈሳዊ ዓለም ሕያው ነው። ይኸውልህ የእሳት ፈረስና ሰረገላ እንዳለ እኮ የነገረን ግያዝ ነው። ከዛ ፊት አናውቅም ነበር። አቤቱ የብላቴናውን ዓይን ክፈት ብሎ ሲጸልይ ዓይኑ ሲከፈት ሰረገላ፣ የእሳት ሰረገላ፣ የእሳት ፈረስ እንዳለ የነገረን ግያዝ። ስለዚህ ሰውየው በዛ ቅጽበት ላይ ዙሪያውን የከበበው ነገር ዓይኑ ተከፍቶ ካየ ሰማይ ቢሄድ ምን ሊያይ እንደሚችል ደግሞ አስቡ። ሕዝቅኤል ነግሮናል። በምርኮኞች መካከል ተቀምጬ ሳለሁ ሰማይ ተከፈተ፣ የእግዚአብሔር ክብር አየሁ። የእግዚአብሔር ዓለም ሕያው ነው። በተራብነው ቁጥር ነው ግን የምንደርስበት። ሸክም ላያችን ላይ ጭኖብን ማናውቀውን ነገር አሳይቶን እንድንወዛገብ እግዚአብሔር አይፈልግም። መጀመሪያ ረሃብን ነው ውስጣችን የሚጨምርብን። መፈለግንና ማድረግን በእናንተ ሕይወት የሚሰራ እግዚአብሔር ነው ስለሚል መጀመሪያ መፈለግ ውስጣችን ይቀመጣል። ያን ጉዳይ እንድንፈልገው እንድንጠማው። ትዝ ይላችሁም ራእይ ዮሐንስ ላይ ምንድን ነው ያለው? በጌታ ቀን በመንፈስ ነበርኩ አለ። ሃሌሉያ። ሰውየው የተጣለበት እስር ቤት ፍጥሞ የሚባል ብዙ መከራ ብዙ ስቃይ ያለበት ስፍራ፣ ግን ሰውየው በመንፈስ ነበር። ብዙ ዋጋ ከፍሏል። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክርነት የታሰርኳል። ተገርፎ ታስሮ ዋጋ ከፍሎ ተጥሎ፣ ግን ሰውየው በመንፈስ ነው። የሆነ የሚጠብቀው ክብር አለ። የሆነ ሊያየው የሚጓጓ ነገር አለ።
ከዛ እንደ መለከት አይነት እንደሆነ አይነት ድምፅ ሰማሁ አለ። የሰማሁትን ድምፅ ለማየት ዞር አልኩ አለ። ከዛ በኋላ አልተመለሰም፣ እንደ ዞረ ነው የቀረው። ያየው ክብር ያ በወጣትነቱ ዘመን የሚያውቀው ኢየሱስ፣ ምድር ላይ ያለ የሚያውቀው ኢየሱስ፣ ያ እንደሚታረድ በግ በሸላቶቹ ፊት ዝም እንደሚል ጠቦት አይደለም ያየው። ሳየው አለ አይኖቹ የእሳት ነበልባል አለ። ባየሁት ጊዜ እንደ ሞተ ሰው ሁኜ ከፊቱ ተደፋሁ። ያየው ክብር ነው። ክብሩን ከማየቱ በፊት ግን በመንፈስ ነበር፣ ይቃጠል ነበር፣ ይራብ ነበር፣ ይጠማ ነበር። የምትራቡ ካላችሁ እንደ እግዚአብሔር ቃል ልንገራችሁ፣ ትጠግባላችሁ። የሚራቡ ይጠግባሉ። የሚራቡ ይጠግባሉ። መፈለግን ማድረግን በእናንተ ሕይወት የሚሰራ እግዚአብሔር ነው። ስለዚህ መፈለግ ካለ ነገ በሕይወታችሁ ላይ ማድረግ አለ ማለት ነው። የዛሬ መፈለጋችሁ የነገ ማድረግ ይሆናል። መጀመሪያ መሻት ነው ውስጣችሁ የሚገባው፣ ረሃብ ውስጣችሁ ይገባል። ስለዚህ ምን ሆነ ይላል? ረሃብ ሆነ። ዛሬ ስለ ረሃብ ነው የምናወራው፣ ለምን እንደሆነ አላውቅም። ረሃብ ሆነ። ስለዚህ ሲራቡ ሰሙ በሞዓብ እንጀራ እንዳለ። ዘፍጥረት ላይ አንድ ቃል ላንብብላችሁ። ዘፍጥረት 42 ይመስለኛል። አዎ 42 ቁጥር 1 ላይ ያዕቆብም በግብፅ እህል እንዳለ ሰማ። ያዕቆብም ልጆቹን ለምን እርስ በእርሳችሁ ትተያያላችሁ አላቸው። እንዲህም አለ፣ እነሆ ስንዴ በግብፅ እንዲገኝ ሰምቻለሁ። ወደዚያ ውረዱ፣ እንድንድንና እንዳንሞትም እዚያ ሸምቱልን። ዮሴፍም 10ሩ ወንድሞቹ ስንዴን ከግብፅ ይሸምቱ ዘንድ ወረዱ። የዮሴፍ ወንድሞችን ብንያም ግን ያዕቆብ ከወንድሞች ጋር አልሰደደውም። ምን አላቸው? ለምን እርስ በርስ ትተያያላችሁ አላቸው። በግብፅ እህል እንዳለ ሰማ። ረሃብ አለ ከነዓን ላይ፣ የሚገድል ረሃብ አለ። ለምን እንሞታለን? ሂዱ በግብፅ የሚሸመት እህል አለ አላቸው። አንድ በጥጋብ ዘመን ስንዴን የሰበሰበ ሰው አለ በግብፅ። እንደውም ዘማሪው ሲናገር ምን አለ? ስለ እነርሱ አለ በምድር ላይ ረሃብን ጠራ ይላል። ሃሌሉያ! ረሃብን ጠራ። መራብ ይሁንልን ወገኖች። መራብ ካለ መጥገብ አለ። መራብ ካለ መፈለግ አለ። የምትፈልጉትን ነገር ታገኙታላችሁ። ተግተው ለሚሹኝ ይገኛሉ ብሏል እግዚአብሔር ራሱ። ተግተው ለሚሹኝ ይገኛሉ። የምትፈልጉት ነገር ካለ የሚገኝ ነገር አለ። ያልፈለጋችሁት ነገር ግን ቢገኝላችሁ ራሱ ክብር አይሆንም። ያቺ ሴት እኮ 9 ድሪም አላት። በዘጠኙ ብትጽናና ትችል ነበር እኮ። ዛሬ እኮ እኛ ዘጠኙ ጠፍቶ አንድ ቢኖረን ራሱ ላንፈልገው እንችላለን። አለኝ አንድ አለኝ በቃ ይበቃል፣ እሱን ይባርክልኝ ምናምን ልንል እንችላለን። ሴትዮዋ ግን የጠፋባት አንድ ነው፣ እጇ ላይ 9 አለ። ስለዚህ የጠፋባትን ለማግኘት ፈለገች ፈለገች። ፍለጋዎቻችን የሚያስገኝልን ነገር አለ። ስለዚህ መንፈሳዊ ነገር በተራብን ቁጥር የምናገኘው ነው። መንፈሳዊ ነገር በተራብን ቁጥር የእግዚአብሔር ዓለም የሚገለጠው ለተራቡ ሰዎች፣ ለተራቡ ሰዎች። ደቀ መዛሙርት መንፈስ ቅዱስን ያገኙት ተርበው ነው። 10 ቀን ሙሉ ጸልየው በጌታ ፊት ሲጸልዩ ነበር ነው የሚለው። በአንድ ልብ በአንድ መንፈስ ሆኖ ሲጾሙ ሲጸልዩ ድንገት እንደሚነጥቅ አውሎ ንፋስ መጣ፣ ቤቱን ሞላው።
ረሃብ ሲኖር ፍለጋ ይኖራል። ረሃብ ሲኖር መፈለግ እንጀምራለን፣ መጠማት እንጀምራለን፣ መራብ እንጀምራለን፣ መፈለግ እንጀምራለን። የሚራቡ ደግሞ ይጠግባሉ፣ ከመልካም ነገር አይጎሉም። ይህ ቤተሰብ ተራበ። ሲራብ ግን የሰማው ተስፋ ቃሉን የሚያስለቅቅ ነው። የሰማው ዜና ሌላ አማራጭ እንዲሄድ የሚያደርግ ነው። የሰማው ዜና እዛ ጋር የተሻለ ምግብ አለ። ወደ ሞዓብ ስትሄድ፣ በዛ ዘመን ወደ አንድ ሀገር ስትገባ የአገሩንም አማልክቶች ነው የምትቀበለው። ለምሳሌ ሩት ከሞዓብ ተነስታ ወደ እስራኤል ስትመጣ ምንድን ያለችው? ሕዝብሽ ሕዝቤ ይሆናል፣ አምላክሽም አምላኬ ይሆናል ብላ ነው የመጣችው። ስለዚህ ወደ ሞዓብ መግባት አንደኛ የሚከለክል ሕግ አለ። ወደ ሞዓባውያን አትግቡ፣ ሞዓባውያን ወደ እናንተ አይምጡ፣ እስከ 10ኛ ትውልድ ድረስ ሞዓባዊ ወደ እግዚአብሔር ጉባኤ አይግባ ይላል። የሚከለክል ሕግ አለ። እሱን አልፈው ሄዱ። በቤተልሔም ደግሞ ምንም ረሃብ ቢኖር ተስፋ ደግሞ አለ። ስለዚህ ረሃቦቻችን የሚያመጡልን ነገሮች አሉ። Okay። ከዛ በኋላ ትላንት ክለብ ሃውስ ላይ ሰፊ ጊዜ ወስደን ያየነው ዛሬ ስለ ረሃብ ነው። ትላንት ግን ስለ አራቱ ለምጻሞች ነበረ። እነዚህ አራት ለምጻሞች የተናቁ ናቸው። የለምጻምነት ሕግ በዛ ዘመን ከዘሌዋውያን ተነስተን ስናይ ዘሌዋውያን ላይ ካህኑ መጥቶ መንጻታቸውን እስካላረጋገጠ ድረስ ከማህበረሰቡ ጋር አይቀላቀሉም። ለብቻ ነው የሚኖሩት። ተገልለው ነው የሚኖሩት። ከከተማ ውጭ ነው የሚወጡት። ትዝ ይላችኋል፣ ንጉሱ ማን ነበረ? ኢሳያስ 39 ላይ ያለ ማን ነበረ ንጉሱ? ኢሳያስ 6 ላይ ያለ ኦዚያ፣ ንጉሱ ኦዚያ እግዚአብሔር ባለጠጋ አደረገው፣ ሁሉን ነገር ሰጠው። ቅድም ብያችኋለሁ፣ አንዳንዴ ያልተሰጠን ነገር ያምረናል። እግዚአብሔር ያልሰጠን መሆን እንፈልጋለን። ለንጉሱ ባለጠግነት ተሰጥቶታል፣ ክብር ተሰጥቶታል፣ ስልጣን ተሰጥቶታል፣ ሁሉ ነገር ተሰጠው። አንድ ነገር ግን አልተሰጠውም፣ ክህነት አልተሰጠውም። እና ሰውየው ማጠን አማረው፣ ማዕጠንት ይዞ መቅደስ ውስጥ መግባት አማረው። ካህናቶቹ ለመኑት፣ ጌታዬ ይሄ ላንተ አልተሰጠም፣ የተሰጠ በቂ ነገር አለ፣ እባክህን ወደ መቅደስ አትግባ ብለው ለመኑት። ግን ሰውየው ንጉሥ ስለነበረ ቃሉ በቃላቸው ላይ በረታና እገባለሁ አለ። ወደ መቅደስ ገባ። ልክ ገብቶ ማዕጠንቱን ይዞ ማጠን ሲጀምር በግንባሩ ላይ ለምጥ ወጣበት ይላል። ከዛ በኋላ ሰውየው እስከሚሞት ድረስ በር ተዘግቶበት ኖረ። የሚገርመው አንድ ሰው ለምጻም ከሆነ በኋላ ድንገት ወደ ከተማ የመግባት እድል ካገኘ ፊቱን ተሸፍኖ እኔ እርኩስ ነኝ፣ እኔ እርኩስ ነኝ እያለ ነው የሚገባው። የሚገርመው ኦዚያ መርከሱ ብቻ አይደለም። በኦዚያ ምክንያት ህዝቡ ረክሶ ነበር። በኦዚያ ምክንያት ነቢዩ ረክሶ ነበረ። ምንድን ነው ያለው? ኢሳያስ ምዕራፍ 6 ላይ እኔ ከንፈራቸው በረከሱባቸው ሰዎች መካከል እኔም ራሴ ከንፈሬ ረክሶብኝ ተቀምጬ ነበራል። ንጉሥ ኦዚያ ረክሷል፣ ለምጥ ወጥቶበታል። በዛ ዘመን ለምጥ የቆዳ በሽታ ብቻ አይደለም፣ የኃጢአት ውጤት ነው። ኃጢአት ሲሰሩ ማርያም በለምጥ ተመታች ይላል። ሌላም ክፍል ላይ ለምጥ ከኃጢአት ጋር የተያዘ ጉዳይ ነበረው። ስለዚህ የኦዚያ መርከስ ህዝቡን አርክሶታል። የኦዚያ መርከስ ነቢዩን አርክሶታል። ሰው ሁሉ ስለሱ እያወራ እርኩሱ ንጉስ፣ እርኩሱ ንጉስ እያሉ በሱ ምክንያት ረክሰው ነበር። የሚደንቅ ነገር ግን ሆነ። ምዕራፍ 6 ላይ፣ ኢሳይያስ ምዕራፍ 6 ላይ ንጉሥ ኦዚያ በሞተበት ዓመት በዛው ጊዜ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። አንዱም ለአንዱም ቅዱስ ቅዱስ ቅዱስ፣ ሰማይ ቤት ያለው ቅድስና ነው። ሃሌሉያ። ምድር ላይ የነበረው ንጉሥ እርኩስ ሆኖ ሞቷል። ምድር ላይ የነበረው ኦዚያ፣ በስልጣኑ በርትቶ የነበረው ኦዚያ፣ ትልቅ ስልጣን ይዞ የነበረው ኦዚያ ረክሶ ህዝቡን አርክሶ ነቢያትን አርክሶ ሞቷል። ሕያው የሆነው ተገለጠ። የምድሩ ንጉሥ ሲሞት የማይሞተው ሕያው የሆነው በዘላለም ዙፋን ላይ ጸንቶ የሚኖረው መቅደሱን በክብሩ የሞላው ጌታ ተገለጠና አንደኛው ለአንደኛው ቅዱስ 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 ይለው ነበር። ተገለጠ እሱ። ለምንድን ነው ይሄን ያነሳሁላችሁ? የለምጥ ሕጉ እርኩስ ነው የሚያስብለው በዛ ዘመን አንድ ሰው ለምጥ ከወጣበት እንደ እርኩስ ነው የሚቆጠረው። ተዘግቶበት ነው የሚኖረው። ተገልሎ ነው የሚኖረው። ከማህበረሰቡ ውጭ ነው የሚሆነው። ብዙ ግፍ ነው የሚደርስበት። ለዚህ ነው 10 ለምጻሞች ወደ ኢየሱስ መጡና ጌታ ሆይ እባክህን አድነን ብለው ለመኑት። ሂዱ አላቸው። ሲሄዱም 10ሩም በመንገድ ላይ እየሄዱ ነጹ ይላል። ግን የሚገርመው አንዱ ብቻ ነው ተመልሶ የመጣው። ክብር ሊሰጥ ተመልሶ የመጣው አንዱ ነው። ዘጠኙ የሚሄዱበት ነገር ነበረ። መንጻታቸውን የሚያሳዩት ሰው ነበረ። ተመልሰው ለኢየሱስ ራሳቸውን አላሳዩ። ከዛ ስቃይ ነፃ ወጥተው፣ ከዛ መከራ ነፃ ወጥተው፣ ከዛ ተግዳሮት ነፃ ወጥተው ግን መንጣታቸውን ላያሳዩ አልተመለሱም። ለዚህ ነው ምን ብሎ ጠየቀ? ዘጠኙ የት ሄደዋል? የተፈወሱት 10 አልነበሩምን? ዘጠኙ ወዴት ሄዱ ብሎ ጠየቀ። እና የለምጣምነት ሕግ ነው እያሳየኋቸው። ለምጥነት ዋጋ የሚያስከፍል ህይወት ነው። በዛ ዘመን ማህበረሰቡ ያገላቸዋል፣ ካህናቶች ያገሏቸዋል። መንፈሳዊ ነገር መካፈል አትችሉም። መቅደስ መግባት አትችሉም። የእግዚአብሔር ነገር ያለበት ቦታ መቅረብ አትችሉም። ገና ልትቀርቡ ካላችሁ እርኩስ እያለ ሰው ያስወጣችኋል። በእንደዚህ ተቀምጠው ያሉ የተረሱ ማህበረሰብ ያገለላቸው ራሳቸውን በራሳቸው የጠሉ 4 ለምጻሞች ከከተማ ውጪ ነበሩ ይላል። ህዝብ ተከቧል። ህዝብ ተርቧል። ህዝብ የርግብ ኩስ እየበላ ነው። የርግብ ኩስ እየበላ ነው። እንደውም ርዕስ አድርጌ የሰጠሁት አንድ ቃል አለ አይደል? አንደኛ ሳሙኤል ላይ ህዝቡ የሚያለቅሰው ምን ሆኖ ነው የሚለው። ህዝቡ ለቅሶ ላይ ተቀምጧል። ሳኦል የጠየቀው ጥያቄ ነው። አንደኛ ሳሙኤል ምዕራፍ 11 ቁጥር 5 ላይ ተከትሎ ከእርሻ መጣ። እነሆም ሳኦል በሬዎቹን ተከትሎ ከእርሻው መጣ። ሳኦልም ህዝቡ የሚያለቅስ ምን ሆኖ ነው አለ። የኢያቢስንም ሰዎች ነገር ነገሩት ይላል። ህዝቡ የሚያለቅሰው ምን ሆኖ ነው? የሚገርም ጥያቄ ነው የጠየቀው ሳኦል። ምን ሆኖ ነው ህዝቡ የሚያለቅሰው አለ። ህዝቡ የሚያለቅሰው ምን ሆኖ መሰላችሁ የሚያለቅሰው? የተቀባው ህዝቡን ከጠላቶቻቸው ሊታደጋቸው የተቀባው ሰው እርሻ ውስጥ ገብቶ ነው ህዝቡ የሚያለቅሰው። አንድ እውነት ልንገራችሁ በዚህ አጋጣሚ፣ እውነተኛ የእግዚአብሔር ጥሪ ያለባቸው ሰዎች እርሻቸው ላይ ነው ያሉት። ለዛ ነው ህዝቡ የሚያለቅሰው። የሚያለቅሰው ለዛ ነው። እውነተኛ ጥሪ ያለባቸው፣ እውነተኛ ቅባት ያለባቸው፣ እውነተኛ መልእክት ያለባቸው ሰዎች እርሻቸው ላይ ነው ያሉት፣ ንግዳቸው ላይ ነው ያሉት፣ ቢዝነሳቸው ላይ ነው ያሉት። ምን አጋፋኝ ከእግዚአብሔር ሕዝብ ጋር ዘና ብዬ አልኖርም። ምን አጨቃጨቀኝ ብለው የራሳቸውን ኑሮ እየኖሩ። በሳኦል እርሻ ውስጥ መግባት ህዝቡ ለቅሶ ውስጥ ገብቷል። ምዕራፍ 9 ተቀብቷል። የእግዚአብሔር አጀንዳ ተነግሮታል። የእግዚአብሔር ዓላማ ተነግሮታል። የእግዚአብሔር መንፈስ በላዩ ላይ መጥቷል። ኃያል የሚያደርግ ብርቱ የሚያደርግ ጸጋ ተካፍሏል። ተቀብቶ ግን እርሻው ላይ ነው የገባው። ጌታ ኢየሱስ አንድ ተስፋ ሰጥቷል። ምን አለ? ለመከሩ ጌታ ሰራተኞችን እንዲጨምር ለምኑት አለ።